የሰው ልጅ የአይምሮ ህሊና፣ የአይምሮ ወይም የህሊና ደስታ የሚባል ነገር፣ ማንም ስለ ሀገሩ ክፉ የሚመኝ የለም። እኔ ለሀገሬ ሰላምን እመኝላታለሁ፣ አንድነት።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ አንድ እንግዳ ወደ እናንተ ይዤላችሁ መጥቻለሁኝ። እንግዳዬን ከማስተዋወቄ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰቤ ይሁኑ። እንዲሁም ቤተሰቦቼ ይህን ቪዲዮ እስከ መጨረሻው አይታችሁ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ሀሳባችሁን እንቀበላለሁኝ ማለት ነው። እንግዲህ እስኪ ላስተዋውቃችሁ፣ ወደ እንግዲህ ልውሰዳችሁና እንግዲህ ራሷን በቅድሚያ ታስተዋውቅና ትገባለች ማለት ነው። ወደ እንግዲህ ልውሰዳችሁ።
ሰላም ለእናንተ ይሁን ውድና የተከበራችሁ የልጅ ተስፋ YouTube ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ እንግዲህ ወደ እናንተ የመጣሁበት ልጅ ተስፋ ጥያቄ ጠይቆኝ ነው። ለዛ ጥያቄ ምላሽ ይዤ ነው የመጣሁት። በቅድሚያ ልጅ ተስፋ አክብረህ ይህንን ጥያቄ ስለጠየቀኝ ከልብ አመሰግናለሁ። ስሜ ላስተዋውቃችሁ፣ ስሜ ወይንሸት ንጋቱ ባንክ ስራ ይባላል። የዩቱቤ ስም ደግሞ ወይኒ YouTube ይላል። ለምታበረታቱኝ ቤተሰቦቼ፣ ለምታግዙኝ፣ አይዞሽ ለምትሉኝ፣ ከጎኔ ሆናችሁ ደግሞ በሚያስፈልገኝ ሁሉ ለምታግዙኝ እጅጉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። YouTube ለብቻ የሚሰራ ስራ አይደለም። የብዙዎች እገዛ ያስፈልገዋል። ውስጡ ስንገባ በጣም ብዙ የማናውቃቸው ነገሮች አሉ። እንተጋገዝ፣ አብረን እንደግ እላለሁኝ። ሰባቱ ጥያቄዎች ቅድሚያ ላንብብላችሁና ከዛ በኋላ እያንዳንዱ ምላሽ እሰጥበታለሁ ማለት ነው። የመጀመሪያ ጥያቄ የት ተወልደሽ አደግሽ? ከማን ተወለድሽ? ሙሉ ማብራሪያ። ሁለተኛ ወደ ስደት እንዴት ልትመጪ ቻልሽ? ሶስተኛ በህይወትሽ ምን ጥሩ ነገር አጋጥሞሽ ያውቃል? ምንስ መጥፎ ነገር አጋጥሞሽ ያውቃል? ይላል። አራተኛ ምን ማድረግ ያስደስትሻል? አምስተኛ በህይወትሽ ቢሳካልኝ ወይም ቢደረግልኝ ብለሽ የምታስቢው ነገር ምንድን ነው ይላል። ስድስተኛ ወደፊት ስለ ሀገራችን ምን ታስቢያለሽ? ሰባተኛ የት ሀገር ብትኖሪ ያስደስትሻል ይላል። እና የመጀመሪያ የት ተወልደሽ አደግሽ ለሚለው በጉራጌ ዞን እነሞርና ኢነር ወረዳ መገር የምትባል አካባቢ ነው የተወለድኩት። ከማን ተወለድሽ ለሚለው ከአቶ ንጋቱ ባንክ ስራና ከወይዘሮ አጸደ ሰሜ ጋር ተወልጄ ያለው ለዚህ ደርሻለሁ። እግዚአብሔር ይመስገን። እንግዲህ የተወለድኩበትን ዓላማ ሰርቼ እንዳልፍ እግዚአብሔር ይርዳኝ። መወለድ ውስጥ ተወልደናል። ዋናው ደግሞ እግዚአብሔር የሚፈልግብንን ስራ ሰርተን እንድንሄድ እግዚአብሔር ይርዳን። ሁለተኛ ጥያቄ ወደ ስደት እንዴት ልትመጪ ቻልሽ ይላል። ወደኋላ ሊሄድ ነው። እግዚአብሔር ይመስገን። እንግዲህ ወደኋላም አንዳንዴ እየተነሳንበትን ማየት ጥሩ ነው። እንግዲህ እኔ ወደ ስደት ልመጣ ሀሳብ አልነበረኝም እውነት ለመናገር። እንኳን ወደ ስደት ወደ ውጭ ሀገር ልመጣ ይቅርና አዲስ አበባ እንኳን መሄድ አልፈልግም ነበረ። ትምህርቴ ላይ ማትኮር እፈልግ ነበረ። ትምህርቴ ላይ ትልቅ ደረጃ መድረስ እፈልግ ነበረ። ግን ያው አንዳንዴ በህይወታችሁ የሚያጋጥማችሁ ነገሮች አሉ አይደል? ለቤተሰብ የሆነ ነገር ሲያጋጥም ያው አያስችለንም። ውስጣችን ያለው ውስጣችን አርገ ነው ቤተሰብን ለመርዳት ወደፊት እንሄዳለን። እና ያው እኔ በመጀመሪያ ወደ ስደት ልመጣ የቻልኩት በአባቴ ምክንያት ነው። አባቴም በጣም ቅን፣ የዋህ፣ ትሁት፣ የሰው ምክር የሚሰማ አባት ነበረኝና አሁንም አለ እግዚአብሔር ይመስገን። እና ያው ከሱ ብዙ ነገርም ተምሬያለሁ። ብዙ የምወድለትም ነገር አለው፣ ምጠላበትም ነገር አለው።
ግን ይሁን፣ ሁሉም ለበጎ ነው። መጥፎ ከመሆን ያው ጥሩ መሆን ይሻላል ብዬ ስለማስብ ማለት ነው። ያው አሁን አሁን ነው የሚገባኝ። በፊት ድሮ ይከፋኝ ነበር፣ በጣም ነበር የሚከፋኝ ማለት ነው። እና ያው አባቴ በጣም የዋህ እንዳልኳችሁ በጣም ትሁት አባት ነው ያለኝ። የእድር ብር እሱ ጋር ይቀመጥ ነበረ። ያ የእድር ብር እንዳሻው ነው የሚያጠፋው ማለት ነው። በቃ ነገ ይቸግረኛል ብሎ አያስብም። እንዳሻው ያጠፋዋል በቃ ብሩን። ሰው ሲመክረው ይሄንን አድርግ ሲሉት እኛን እንኳን አያማክረንም። ያው እኔ ለቤቱ መጀመሪያ ነኝ፣ ከዛ ያሉት ታናናሾቼ ናቸው። እናቴም አያማክራትም። ሌሎች እንትን ካሉት እንደዚህ ያደርግ ካሉት ያደርጋል ማለት ነው። እና በ96 እንደዛ ነው። አዲስ አበባ ለእረፍት ሲሄድ ሱቅ ክፈት ይሉትና ሱቅ ይከፍታል፣ ኮተቤ አካባቢ ማለት ነው። አንድ ሱቅና አንድ ሻይ ቤት ይከፍትላችኋል በብሩ። ከዛ ያ ሱቅ እየከሰረ እየከሰረ መጣ። ከዛ በኋላ የእድር ብሩን አስገባ ሲባል አባቴ ኬት አምጥቶ ያስገባ? ብሩ ጠፍቷል። ጓደኞች አሉት፣ አብሮ የሚበሉ አብሮ የሚጠጡ፣ ደግሞ ዝምድናም አላቸው በእናቴም በኩል በአባቴም በኩል ማለት ነው። ከልጅነታቸው ጀምሮ በጣም ተቀራርቦ የኖሩ ናቸው። እኔ ተወልጄ እስከዛን ጊዜ ድረስ ልብሳቸው አንድ ነው፣ ጫማቸው አንድ ነው፣ ቁርሳቸው፣ ምሳቸው፣ ራታቸው አንድ ላይ ናቸው። ንግዳቸው አንድ ላይ ነው። ግን አባቴ እዳ ውስጥ ሲገባ እነሱ የጎን ውጋት ነው የሆኑበት ማለት ነው። እና በዛ ሰዓት ያለው ነገር እኔ አያለው፣ ዝም እላለሁ፣ እንደዚሁ አልናገርም ነበረ፣ ዝም ነው ምለው። እናቴ ትጨነቃለች፣ አባቴ በጣም ይጨነቃል። በቀን 24 ፓናዶል 26 በቃ እስከ 30 የሚሄድበት ጊዜ አለ። ራሱ በጣም ያሟል ማለት ነው ከጭንቀት የተነሳ። በአንድ በኩል አይዞ የሚለው ሰው የለም፣ ሁሉም ጭንቀት ነው የሆነበት። እና በዛ ሰዓት በቃ ትምህርቴን መቀጠል አልቻልኩም ማለት ነው። እና አዲስ አበባ ያ የከሰረ ሱቅ ባዶ ሆኖ በቃ አካባቢ ያሉት ወይንሸት ሂድና ትስራው፣ እሷ ብትሰራው ምናልባት ለውጥ ልታመጣ ትችላለች አሉት ማለት ነው። እና በዛ ሰዓት ሳልፈልግ በግዴ እህቶቼ እያለቀሱ እናቴ እያለቀሰች ነው ወደ አዲስ አበባ የሄድኩትና አንድ አመት ሰራሁኝ። አንድ አመት ስሰራ እግዚአብሔር ረድቶኝ ያው ለውጥ አመጣ ማለት ነው። ከዛ በኋላ አክስቴ በቃ አባቴ የሚሆነው ነገር ያው እዛ ሁኜ እሰማለሁ፣ ብቻ ይከብዳል። እዛ ሁኜ እሰማለሁ ጓደኞቹ የሚያደርጉበት ነገር እሱ አይነግረኝም፣ ማንም ይነግረኝ የለም። ያው ግን ያው በሰው ሰው እሰማለሁ የሚያደርጉበት ነገር መሬቱ እንዲሸጥ፣ ከብቶቹ እንዲሸጥ እና እነሱ እንዲገዙት ለራሳቸው ሁሉም ነገር ለራሳቸው እንዲያደርጉ ነው የሚፈልጉት። እና አባቴ እየተጎዳ መጣ። እና በፊት እኔ ያዝንበት ነበረ። እኛን ሳያለብሰን ሌላውን የሚያለብሰው አመት በዓል እንኳን እኛ ቀድመን ሳንበላ ነው ለሌላው ለድሆቹን የሚያበላው የነበረው። እና አባቴ ለምን አያለብሰኝም ሌሎቹ ሲያለብስ እላለሁ። ነጋዴ ነው፣ ለምን አያለብሰኝም? ብር አጥቶ አይደለም፣ ለምን አያለብሰኝም እል ነበረ። እና ያው አሁን አሁን ሲገባኝ ያው ልጆቼ የኔ ናቸው ይደርሳሉ በማለት ነው ለተቸገሩት ላስቀድም ብሎ ነው። ያው ልቤ ወደ ማገናዘብ ሲመጣ አባቴን እየተረዳሁት መጣ ማለት ነው። እና በዛ ሰዓት እነሱ እንደዛ ፈተና ሲሆንበት ዋስ አንሆንም ሲሉት ሌሎች ሩቅ ያሉት ሰዎች ዋስ ሲሆኑት ሳይ በቃ አልቻልኩም፣ ትምህርቴን መቀጠል አልቻልኩም ማለት ነው። ከዛ አክስቴ እዚህ ነበረች፣ ከእሷ ጋር ተነጋግሬ ወደዚህ እንድታመጣኝ ማለት ነው፣ ማንም ሳያውቅ ማለት ነው። ከዛ ግን አባቴ በህልሙ ይሁን አይቶ ይሁን ምን ነግሮት ይሁን አላውቅም፣ ተነስቶ መጣ ማለት ነው። ልጄ ምን አስበሻል? ውስጥሽ ምን አለ ሲለኝ አይ እንደዚህ እንደዚህ ልሄድ ነው አልኩት። ከዛ በቃ አንድ ሳምንት ከኔ ጋር ቁጭ ብሎ ሸኝቶኝ ወደዚህ መጣ ማለት ነው። እና እግዚአብሔር ረድቶኝ ያንን እዳ ከፍዬ አሁን ላይ ያው ጥሩ ህይወት እየኖሩ ነው፣ እግዚአብሔር ይመስገን። እንደዛ ባላደርግ ትምህርቴን አቋርጬ ወደ ስደት ባልመጣ አባቴን አላገኘውም። ይህኔ ወይ እናቴም አላገኛትም ይሆናል። በእዳ ጭንቀት ውስጥ ገብቶ በሽተኛ ሆኖ ይሞቱ ነበረ ማለት ነው። ስለዚህ አሁን እኔ ለእነሱ ደስታ፣ እነሱ ደስታዎቼ ናቸው፣ ክብሮቼ ናቸው። ብቻ ይሁን ይሁን። ያው ለቤተሰብ ሁላችንም ዋጋ እንከፍላለን። እግዚአብሔር ይመስገን። ህይወት የምታጓጓው ደግሞ የምትኖሩለት ሰው ሲኖር ነው እና ያው የምንኖርለት ሰው ስላለ እግዚአብሔር ይመስገን። በህይወትሽ ምን ጥሩ ነገር አጋጠመሽ ለሚለው፣ በህይወቴ ጥሩ ነገር ያጋጠመኝ አሞኝ፣ በጣም አሞኝ ነበረ እና አሞኝ ድኜ ጓደኞቼ ሳላስበው surprise አደረጉኝ ማለት ነው። ያ ቀን ለኔ በጣም ጥሩ አጋጣሚ ነበረ። ከዛ በኋላ ደግሞ እኔም ድኜ ከጓደኞቼ ስላልተለየው እግዚአብሔርን ላመስግን ብዬ እነሱን surprise ላረጋቸው ደግሞ እነሱን surprise ላረግ ሳስብ ድጋሚ ሌሎቹ በዛው ቀን ሳላስበው surprise አድርገውኛል ማለት ነው። እነዚህ ቀኖች መቼም ማልረሳቸው ናቸው። እነዚህ ቀኖች በጣም ደስ የሚሉ አጋጣሚዎች ነበሩ። ምን መጥፎ ነገር አጋጠመሽ ለሚለው፣ ያው በህይወታችን ብዙ መጥፎ ነገሮች ያጋጥሙናል። እግዚአብሔር ደግሞ ያ በፈተናዎቹ በመጥፎዎቹ ነገሮች ሁሉ እንድናልፍበት አቅምን ይሰጠናል። ተምረን እንድናልፍበት አቅምን ይሰጠናል። መጥፎ ነገር ያጋጠመኝ በዚህ በፈረንጆች 2021 ላይ በጣም ነበር የታመምኩት ድጋሚ ማለት ነው። በጣም ታመምኩኝ። በቃ የመጨረሻ በቃ ነፍሴ ልትወጣ ደርሳ ነበረ እና በዛ ሰዓት እግዚአብሔርን አንድ እድል ስጠኝ ነበረ የምለው ቤተሰቦቼ እንዳይ ማለት ነው። እና የሚታየኝ በቃ እናቴን የምታለቅሰውን ሳታየኝ የምታለቅሰውን ለቅሶ ነው የሚታየኝ የነበረው። ከዛ በዛ ሰዓት ቃል ገባ ነበረ፣ እግዚአብሔር ሆይ ብቻ ልዳንና ቤተሰቦቼን ሄጄ አይቼ ልምጣ እል ነበረ። እና ያ ህመም በጣም ለኔ ክፉ አጋጣሚ ነው። ለኔ በጣም ክፉ አጋጣሚ ነው። በጣም ታምሜ ነበረ። እድናለሁ ብዬ አላሰብኩም። ለምን ልብ ምቴ በጣም ከፍተኛ ነበረ። እንደገናም ደግሞ መብላትም መጠጣትም አልችልም ነበረ። ያን ጊዜ ለእኔ መጥፎ አጋጣሚ ነው። ለምን ኮሮና በጣም የተባባሰበት ሰዓት ስለነበረ ሆስፒታል መሄድ ስለማይቻል ማለት ነው። ያንን መጥፎ ጊዜ አሳልፌያለሁ። ልክ እሱን ህመሙን ገና እንደምንም ሴትዬን ለመንኳት። በቃ እኔ ልሞት ነው፣ እንደምንም ሐኪም ቤት ውሰጂኝ አልኳት። እየፈራችም ቢሆን ወሰደችኝ። ታክሜ ደህና እየሆንኩ በመጣው ሰዓት ገጠር ለቤተሰቦቼ ቤት ሰርቼ ውሃ ልክል ሁሉም ነገር ጨርሼለት በጣም ብዙ ዋጋ ነው የከፈልኩበት። ልክ በጨረስኩት በወሩ ተቃጠለ ማለት ነው። ያ ነገር ስሰማ በሰዓቱ በጣም አዝኜ ነበረ። በጣም ነው ያዘንኩት። በቃ እኔ አሁን ማረፊያ ነው፣ አገሬ ልገባ ነው፣ ወንድሞቼ አስተምሬ ጨርሻለሁ፣ እህቶቼንም ተምረዋል። አሁን በቃ አርፋለሁ፣ እገባለሁ ስል ቤቱ ተቃጠለ አሉኝ። ከዛ ቤቱ ተቃጠለ ሲሉኝ ያው ጓደኞቼ እስኪነግሩኝ በጣም ተጨንቆ ነበር፣ ህመም ላይ ስለነበርኩኝ ማለት ነው። በጣም ተጨንቆ በየቀኑ ወይንዬ እያሉ በቀን ሶስት አራቴ ያወሩኛል። እኔ መስማት ያለ ማስማቴን ለማወቅ ማለት ነው። እና ግን ያው መጨረሻ የተወሰነ ደረጃ ሲደርስ አባቴ ንገሯት፣ ሰው ነግሯት ከምደነግጥ አለ ማለት ነው። እና ሲነግሩኝ በሰዓቱ በጣም ተሰማኝ፣ አሰብኩኝ ድጋሚ 3-4 ዓመት ልሰራ ነው ወይስ ምን ላደርግ ነው እያልኩኝ እያሰብኩ ነበረ። ግን መልሼ ደግሞ እግዚአብሔር እኮ ማኖር ይችላል፣ እግዚአብሔር ማኖር ይችላል። ቤት ስላለን አንኖርም፣ ቤትም ስለሌለን አንሞትም፣ እግዚአብሔር እንዲሁ ያኖራል የሚለው ነገር ነው ውስጤ የሞላው ማለት ነው። በቃ እግዚአብሔርም እንዳላሳዝነው እጠነቀቅ ነበር፣ ለምን እንዲህ ሆነ እንዳልል ማለት ነው። እና ያ ጊዜ ለእኔ መጥፎ ጊዜ ነበረ። ግን እግዚአብሔር ያሻግራል፣ አሻገረን። ቤተሰቦቼም ደውዬ ሳናግራቸው ምንም እንዳታስቢ አሉኝ። ምንም እንዳትጨነቂ፣ እኛ እንድትመጪ ነው የምንፈልገው፣ ከምትመጪበት ቀን እንዳትጨምሪ እንዳትቀንሽ ያሉኝ ማለት ነው። እና ቃል የገባሁት ነገር ነበረ። ህመም ላይ ሆኜ አልጋ ላይ ጌታ ሆይ እርዳኝ፣ በቃ ቤተሰቦቼ እንዳይ ብዬ ነበረ። ልክ ሲሻለኝ ቀጥታ ወደ ቤተሰብ ሄጄ ቤተሰቦቼ አይቼ መጣሁ። ይሄ ለእኔ ትልቅ ደስታ ነው። እናቴን አየሁ፣ ወንድሞቼን አየሁ ማለት ነው። እና እነዚህ ነገሮች ናቸው ጥሩና መጥፎ አጋጣሚዎቼ ማለት ነው። ሶስተኛ፣ አራተኛ ላይ ነኝ። አራተኛ ምን ማድረግ ያስደስትሻል ለሚለው እንግዲህ የሰው ልጅ የአይምሮ ህሊና፣ የአይምሮ ወይም የህሊና ደስታ የሚባል ነገር አለ። የህሊና ደስታ የሚሰጠኝ እኔ መጀመሪያ ጸልዬ ወይም ተንበርክኬ ስነሳ ትልቅ ደስታ ይሰማኛል። ሁለተኛ ደግሞ መጽሐፍ ቅዱስን ሳነብ ትልቅ ደስታ ይሰማኛል። ከዛ ቀጥሎ ደግሞ ለሰዎች ደስታ ስሆን በጣም ደስ ይለኛል። ሰዎች በሚያስፈልጋቸው ነገር ትንሽም ይሁን ትልቅም ይሁን በሚያስፈልጋቸው ነገር ላይ የተቻለኝን ሳደርግ በጣም ደስ ይለኛል። ይሄ ደስታ ይፈጥርልኛል ማለት ነው። እና እሺ አምስተኛ ልመልስ። አምስተኛ በህይወትሽ ቢደረግልኝ ወይም ቢሳካልኝ ብለሽ የምታስቢው ምንድነው ለሚለው፣ እሱ ምንድነው እግዚአብሔር ረድቶኝ ከራሴ አልፌ ለሌሎች መኖርን እፈልጋለሁ። እሱ ምንድነው ወላጅ አልባ ህፃናትን ማሳደግን እፈልጋለሁ። አሳድጌ አስተምሬ ትልቅ ደረጃ አድርሼ የራሳቸው ህይወት እንዲኖሩ ይሄ ምሻቴ ነው። ይሄ እግዚአብሔር ቢያሳካልኝ በጣም ደስ ይለኛል። ጸልዩልኝ፣ እግዚአብሔር የልብሽን ሀሳብ ያሳካልሽ ብላችሁ ማለት ነው። ወደፊት ስለ ሀገራችን ምን ታስቢያለሽ ብሎኛል። ያው ማንም ስለ ሀገሩ ክፉ የሚመኝ የለም። እኔ ለሀገሬ ሰላምን እመኝላታለሁ፣ አንድነትን እመኝላታለሁ። ሚዲያ ላይ ያለው ካታ ሳይሆን በተወለድንበት አካባቢ ያለው ፍቅር፣ አንድነት፣ መተሳሰብን፣ አብሮ መብላትን፣ እድገትን ከዘመኑ ጋር አብራ እንድታድግ እንድትለወጥ ለልጆቿ የምታስረክባት ሀገር እንዲኖራት ይህንን እመኛለሁ። ሰላምን እመኛለሁ፣ ፍቅርን እመኛለሁ። ሰዎች የማይሰደዱባት ሀገር ከእናት ከአባታቸው ጋር ከልጆቻቸው ጋር ከባሎቻቸው ጋር አብሮ የሚኖሩባት ሀገር እንድትሆን እፈልጋለሁ። በቃ ስደተኛ የማይኖሩባት ሀገር ማለት ነው። ሁሉም ራሱ ችሎ በሀገሩ ተደስቶ የራሱ የሆነ ነገር ኖሮት ተምሮ በራሱ በጭንቅላቱ ውጤት የሚኖሩባት ሀገር ልጆቿ ደስ ብሏቸው ቦርቀው ሳይሳቀቁ የጦር ድምፅ ሳይሰሙ የችግርን ወሬ ሳይሰሙ የሚኖሩባት ሀገር እመኛለሁ። እግዚአብሔር ይርዳን። ይህንን ውስጣችን ያለው ክፋት ከሀገራችን እንዲወጣ እግዚአብሔርን እንለምነው ማለት ነው። ይቅርታ ሰባተኛ ጥያቄ ሳልመልሰው ስልክ ተደወለብኝ። ሰባተኛ ጥያቄ የት ሀገር መኖር ያስደስትሻል ለሚለው የተወለድኩበት ያደግኩበት ተመልሼ ሄጄ እዛ ብኖር በጣም ደስ ይለኛል። ያው የገጠር ኑሮ ያስለፋል፣ ግን ሆኖም ሰላም፣ እረፍቱ፣ ንጹህ አየሩ፣ ፍቅሩ፣ አብሮ መኖሩ፣ አብሮ መተሳሰቡ፣ መተጋገዙ ያሸንፋል። ስለዚህ ተመልሼ እዛ ገብቼ ብኖር ለእኔ ትልቅ ደስታዬ ነው። እግዚአብሔር ያሳካልኝ እላለሁ። ውድ የልጅ ተስፋ ቤተሰቦች አብራችሁን ስለቆያችሁ ከልብ አመሰግናለሁ። ክበሩልኝ። መልካም ቆይታ ተመኘሁላችሁ። አመሰግናለሁ። ቻው።